ፈጠራ ተፈጥሮ ሲገባኝ ገባኝ በተፈጥሮ፣ ብርቅም ከሱ ብርቅም እሱ ሆነብኝ ስረዳ ማን እንደሱ። ስንኖር የእውነት በምናምነው እምነት ፈጣሪ ደሞ ሲጨመርበት እንዴት ደስ ይላል ህይወት። ያ ነው ትልቅ ሀብት እውቀት yo። ሁላችንም ሃይማኖት ሊኖረንም ላይኖረንም ይችላል፣ ግን ፈጣሪ እንዳለ የእውነት ማወቅ ግድ ይለናል። ምክንያቱም ራሳችን ራሳችን አልፈጠርንም። የፈጠረንን ካላመን መፈጠራችን አላመንም። ባለፈው በአንድ ሰባራ የእንጨት ድልድይ አምኜ ተማምኜ ትልቅ ደራሽ ውሃ ወንዝ ተሻገርኩ። ታዲያችን ሰባራ ድልድይ አምኜ ተማምኜ ተሻገርኩ። እንዴት ፈጣሪ ማመን አቃተኝ አልኩ። ቆሜ ራሴን ጠየቅኩ። ተመስገን ለፈጠረን፣ ለሚያኖረን፣ ለሚኖር ዘላለም ዓለም። እማወራው ስለማመን እንጂ ስለ ሃይማኖት አይደለም። ለፈጣሪ ትልቅ ቦታ አለኝ፣ ለፈጠረኝ ትልቅ ቦታ አለኝ። እሱ በሰጠኝ አቅም ሁላ የማመስገን መብት አለኝ። ለፈጣሪ ትልቅ ቦታ አለኝ፣ ለፈጠረኝ ትልቅ ቦታ አለኝ። እሱ በሰጠኝ አቅም ሁላ የማመስገን መብት አለኝ። ማንም ሆነ ምንም ብንሆን ከፈጣሪ በላይ አንዱን ከሌለን ያለን ይበልጣል። ሰው እንዴት በሱ ተስፋ ይቆርጣል? Yo፣ ስንት የሰጠን ሞልቶ ተርፎ ተትረፍርፎ መቻ መስግነን የምናስታውሰው ስንጨነቅ ስንጠበብ ወይ ሲቸግረን፣ የእሱን መንገድ ንቀን ጥለን አጣጥለን ስንቱን ስናጠፋ፣ ጥፋታችን ክፋታችን ሺ ቢከፋ መች ከኛ አጠገብ ጠፋ። ይገርመኛል ይደንቀኛል የሱ ስራ የፈጣሪ ጥበብ። ከሱ ውጪ ምን ሊመጣ ምን ሊፈጠር ዓለም ብትጠበብ። አይ ሰው ራቀ ሄደ ላቀ ሰለጠነ ተራቀቀ መጠቀመ ነጠቀ ስንላለቀ ደቀቀ ፈጠረ ቴክኖሎጂ ግን ያልፍበታል እንጂ ሰው የሰራው ልክ እንደ ሰው ለሚያልፍ ነገር ለሚፈርሰው ሁሌ ቋሚ ለዘላለም ከሱ ውጪ ማንም የለም። Yo፣ በቃ በቃ ብለን በቃ በምናምነው የእውነት መንገድ በቃ ብለን እንንቃ። ዓለም በውሸት ርቃ ልታርቀን ስንቱን ፈጥራ ቁሳቁስ እቃቃ አይምሯችንን ገዝታ በብልጭልጭ አዘናግታ ውስጣችንን ሰርቃ እንዳታስቀረን ጎትታ ከእውነታ ንቁ ንቂ ንቃ።